أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የግሩፑ ባልደረቦቼ። አልሐምዱሊላህ ያው ዛሬ በአላህ ፍቃድ ክፍል 2 ላይ ተገናኝተናል። አልሐምዱሊላህ ባለፈው ስለ ላኢላሃ ኢላላህ እንነጋገራለን ባልኩት መሰረት ክፍል 1 ላይ ስለ ላኢላሃ ኢላላህ መግቢያ ተመልክተን ነበር። ኢንሻአላህ ዛሬ አላህ ከፈቀደ ደግሞ በላኢላሃ ኢላላህ ውስጥ መካተት ስላለባቸው አርካኖች፣ ማዕዘናት እንናገራለን። በአንዳንድ ወይም በአብዛኛው የዐቂዳ ኪታቦች ላይ ሹሩጥ መስፈርት ወይም ቅድመ ዝግጅት ተብለው ተጠቅሰዋል። እና እነዚህ የላኢላሃ ኢላላህ ሹሩጦች ወይም ደግሞ መስፈርቶች መሟላት የሚገባቸው ማዕዘናቶች ዑለማዎች ቁርአንና ሐዲስን መሰረት በማድረግ ላኢላሃ ኢላላህ ብሎ የሚመሰክርና የሚያምን ሙስሊም ሊያሟላቸው የሚገቡ ነጥቦችን ስለዘረዘሩ ኢንሻአላህ በአላህ ፍቃድ እነዛን እንመለከታቸዋለን። ለዛሬ የመጀመሪያውን ሸርጥ እናያለን። ከላኢላሃ ኢላላህ ከዚህ የሸሃዳ የምስክርነት ቃል መሟላት ካለባቸው መስፈርቶች ውስጥ አንደኛው አልዕልሙ ቢማዕናሃ ነፍየን ወኢስባታ፣ የላኢላሃ ኢላላህን ትክክለኛ ትርጓሜ ማወቅ፣ በውስጡ የተካተቱትን ለአላህ የሚጸድቁ የአምልኮ ባህሪያትና ከአላህ ውጭ ያሉ አምልኮቶች ከንቱ መሆናቸውን የሚያረጋግጠውንም ኃይለ ቃል መለየት የመጀመሪያው መስፈርት ነው። ላኢላሃ ኢላላህ የምትለዋን የምስክርነት ቃል የሚሰጥ ሙስሊም ትርጉሙ ምን ማለት እንደሆነ ማወቅ መቻል አለበት። ምላስ የሚናገረውን ነገር ልብ ያመነበት አውቆት የተረዳው ደግሞ መሆን አለበት። ስለዚህም ላኢላሃ ኢላላህ ሲል ማዕናው ምንድነው፣ ትርጓሜው ምንድነው የሚለውን ሊያውቅ ይገባል። ቢሐይሱ ያዕለሙ القልቡ ማ የንጢቁ ቢሂ ሊሳን፣ ምላስ የሚናገረውን ነገር ልብ ሊያውቅና ሊያምንበት ይገባል። فإذا علم العبد أن الله عز وجل هو المعبود وحده፣ አንድ የአላህ ባሪያ አላህ ብቻውን አምልኮ የሚገባው ጌታ መሆኑን ካወቀ ወአነ ዒባደተ ገይረሁ ባጢላ፣ ከአላህ ውጪ ያሉ አምልኮቶች በጠቅላላ ለነቢያትም ሆኑ ለመላእክት፣ ለጻድቃንም ሆኑ ለሰማዕታት ወይ ለሞቱ አካላቶችም ሆነ ለግዑዛን የሚቀርቡ የአምልኮ አይነቶች ሁሉ ከንቱ መሆኑን ካወቀ ወዓሚለ ቢሙቅተዳ ዛሊከ ልዕልም፣ ባወቀው መጠን ደግሞ በስራ ከቀየረና ከተገበረ ፈሁወ ዓሊሙን ቢማዕናሃ፣ የላኢላሃ ኢላላህን ትክክለኛ ትርጓሜ ያወቀ ተብሎ ይጠራል ማለት ነው። ወضد العلم አልጀህል፣ የእውቀት ሁሌም ተቃራኒውና ተጻራሪው ደግሞ ጅህልና ወይም መሀይምነት ነው። እኔንም እናንተንም አላህ ከእንደዚህ አይነት ጅህልና ይጠብቀን። በዚህ በነቢያችን ዓለይሂ ሰላቱ ወሰላም ኡመት ውስጥ ብዙዎችን የላኢላሃ ኢላላህን ትርጓሜ እንዲጻረሩ የዳረጋቸውም አለማወቅ፣ ትክክለኛ ትርጓሜውን አለመረዳት ነው። ኢላህ የሚለው ቃል በቋንቋም በሸሪዓም ያለውን ትክክለኛ ፍቺ ባለማወቅ የተነሳ ላኢላሃ ኢላላህ ከአላህ በስተቀር ፈጣሪ የለም በሚለው የተውሂድ አሩቡቢያ ጎን ላይ ብቻ በመንጠልጠል ያንን ትርጓሜ በመስጠት ከአላህ ውጪ ላለ አካል የሚቀርቡ አምልኮቶችን ሲፈቅዱና ሳይቃወሙ ዝም ሲሉ የሚታዩ አሉ። ከእንደዚህ አይነት ስህተት ራሳችንንም ቤተሰቦቻችንን እንዲሁም ወንድሞቻችንና እህቶቻችንን ደግሞ ማዳንና ማትረፍ ካለብን ልናውቅ ይገባል።
ላኢላሃ ኢለላህን አምኖ ለመመስከር እውቀት የመጀመሪያውና ቀዳሚው መስፈርት መሆን አለበት። ወደሊሉ ዐላ ሲሐቲ ሀዘ ሸርጥ፣ ለዚህ መስፈርት እውቀት የሚለው የላኢላሃ ኢለላህ አንድ ሸርጥ ለመሆኑ ማስረጃችን አላህ በቅዱስ ቃሉ በሱረቱ ሙሐመድ ቁጥር 19 ላይ የተናገረው ነው። ጌታችን በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም አነሁ ላኢላሃ ኢለላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። እመን ሳይሆን ያለው ወይም ስራ ተግብር ሳይሆን ያለው ፈዕለም እወቅ ነው ያለው። እውቀት ቀዳሚም ነው። እንደገናም ደግሞ እዚህ ቦታ ላይ ሸርጥ መሆኑን እናያለን። መስፈርት ሆኖ መጥቷል። ወፊል ሐዲስ፣ ከሐዲስም ብንመለከት ፈቀድ ሰሐ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል፣ ሰሒህ በሆነ ዘገባ ኢማሙ ሙስሊም በዘገቡት የአላህ መልእክተኛ ምን ብለው አስተምረውናል? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢለላህ ደኸለ ልጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ጀና